ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ ቤተሰብ እንዴት ናቸው? ደህና ናቸው? እኔ ደህና ነኝ እግዚአብሔር ይመስገን ብያለሁ። ውድ ቤተሰቦቼ ለዚህ ቤት ደግሞ አዲስ ከሆናችሁ like፣ share፣ subscribe እያደረጋችሁኝ አበረታቱኝ ማለት ነው። የኔ ውዶች፣ የኔ ምርጣ ምርጦች ብያችኋለሁ። እንግዲህ በዳኒ ቤት የተለቀቀ ቪዲዮ የምር በጣም የሚገርም ነው። ዳኒ ጨራሽ ከሩታ ህይወት እኔ አልወጣም እያላት እያስቸገራት ነው አሁን ላይ ማለት ነው። እና በቃ እኔ እንደተረዳው ዳኒ ነው ማለት ነው አባወራ የሆነ ቤት ውስጥ ማለት ነው። እና ሩታ ለምን ለእኔ ሳታስፈቅዳ ለምን መጣች? ተገድዳ ነው ወደ አደለችው ወደ ቤት የተመለሰችው። አሁን ግን ቪዲዮ ይዤ መጣሁ። ሩታን ፍላጎቷን መጠየቅ አለብኝ። ለምን መጣች? ተገድዳ ስለመጣች ነው። አሁን እሷን ይዤ ወደ ቤት ይመለሳለሁ፣ በነበረችበት ይዤ ይመለሳለሁ። አንተ ማን ስለሆንከ ነው እንዴ የሰው ህይወት ለምንድን ነው የማትወጣው? ዳኒ ተብዮ ማለት ነው። ለምንድን ነው ከልጆች ህይወት የማትወጣው? ቆይ አንተ ምንድን ነው ከሩታ ምን አለው? አንዳንድ ሰዎች እኮ እውነት ዳንና ሩታ ሌላ ነገር ያለ ነው የሚመስላችሁ። አንድ ጅላጅሎች አሉ እኮ ዝም ብሎ ማለት ነው። በየቤት ሄዳችሁ ሩታ የምትሰድቡ ክፍታሞች አላችሁ፣ ዜሮ ጭንቅላት የሌላችሁ ማለት ነው። የምሬ ነው የምላችሁ እንዴ። ቆይ ምን አስባችሁ ነው በየቦታ ሄዳችሁ ሩታ የምትሰድቡ? የሰው ልጅ ገደለች እንዴ? አልገደለችውም እኮ እነሱ ግን እናውቃለን ስራ ነው የሚሰሩ። ግን በዚህ ልክ ሩታ ምን አጠፋችው? ለምንድን ነው ሩታ ላይ መታችሁ የምትሰድቡ? ምን አደረገች? የሰው ህይወት አጠፋች አላጠፋችሁ? ምን አደረገችው? የራሱ ስራ እኮ ነው የምሰሩ። እናንተ ምን አገባችሁ? በቃ ከዳኒ ጋር የሆነ ነገር ያላት ነው የሚመስላችሁ እናንተ ማለት ነው። ጅላጅሎች። ሩታ እኮ አስታዋሽ ሴት ናት እኮ ከማንም ወንድ ጋር አልተጀላጀለችም። በነገራችሁ ላይ ስራ ነው ይስሩ። ግን እንደዛ የምታስቡ ሰዎች ለራሳችሁ ሆናችሁ ስለተገኛችሁ ነው ሩታ ላይ የማይለውን ነገር የምትናገሩ ማለት ነው። ለራሳችሁ አድርጋችሁ ስለምታውቁ ነው። ለዛ እኮ ነው ሩታ ላይ የምትቀኑ ማለት ነው። የምሬ ነው የምላችሁ። በነገራችሁ ላይ ዳኒ ከሩታ ህይወት ውጣ። ጭራሽ አባወራ ሆኖ ጭራሽ ይጮህበታል እኮ ምን ጉድ ነው ይሄስ? እንዴ ሩታ ህፃን ልጅ ናት እንዴ አንተ ይዛ የምትሄደው? እሷ እኮ የተመለሰችው ራሷ ቤት ነው እንዴ። ሴት ልጅ ናት እኮ ራሷን ቤት የምታስተካክለው። በነገራችሁ ላይ ዳኒ ግን ሩታን እያሰደባት ያለ አሁን ላይ እንደተረዳው ዳኒ ነው እያሰደባት ያለው ማለት ነው፣ በየቤት ማለት ነው። እና ቪዲዮ ተቆራርጦ ቲክቶክ ላይ ይወስዳሉ። ሩታ እያሰደባል። ባለጌ ሰስጠላ። ለምንድነው ከሩታ ህይወት ማትወጣ አንቴ? እንዴ ከሩታ ምን አለ እንዴ? በዛ ሰዓት በቃ ስለተጣሉ ተጣሉ አይደለ? ተጣሉ። ረዳት ምን አደረክ? እሺ ይሄ ሁሉ ስላደረክላት ነው ታዲያ። እኔ እንደተረዳው ዳኒ ሩታ እንደሚፈልጋት ፍላጎቱ እሱ ነበር፣ ግን አልተሳካለ። ሩታ ወደ ቤት ስለተመለሰች አልተሳካለ። ግን ከሰው ህይወት ብትወጣ ጥሩ ነው ብዬ አምናለሁ፣ ዳኒ ማለት ነው። በጣም ልክ አለፍክ አሁን ላይ ማለት ነው። የምታመጡ ቪዲዮ ምንም ግን አይታችሁ ነው የምትሰሩ ቪዲዮ አይታችሁ ነው ሰምታችሁ ነው የምትለቁን ያላቅም ወይስ ዝም ብላችሁ ቀርጻችሁ ነው? በቃ ቪዲዮ መታችሁ ዩቱብ ላይ የምትጭኑ ይመስለኛል። ሳታዩ ነው በቃ ዝም ብላችሁ ትሰራላችሁ፣ መጣችሁ ዩቱብ ላይ ትጭናላችሁ ማለት ነው። ጥሩም ቢሆን ጥሩም ባይሆን ማለት ነው አምጥታችሁ ነው የምትጭኑ እንዴ። ከነዚህ ልጆች አንወጣም አሉ እኮ እነዚህ ሰዎች ማለት ነው። ከነዚህ ዙር ልጆች አንወጣም ያሉ ዳኒ፣ ጽጌ፣ ሜሪ ማናት ሌላ ፍቅርም አለች። ይቺ ሳምሪታ ብዮ ከቡታጅራ የመጣችም አለች። በቃ ከበቡ እኮ ልጆቹ አንድ እንዳይሆኑ ከበቡ። በቃ ከእነሱ ህይወት እኛ አንወጣም ያላችሁ አንድ ናችሁ። ልጆች እንዴት አንድ ይሆናሉ ታዲያ? ያው ስራ ነው ስራ ነው። ያው ቤተሰብም ያውቃል። ለቤተሰቦቻችሁ ነግሮ ነው ይህን ስራ የሚሰሩ። በነገራችን ላይ እናንተ የምታስቡ ዶላር ዶላር አንድ አመት አንድ ወር ሞላችሁ እኮ ምን አንድ አመት አንድ ወር ሞላችሁ እኮ። በዚህ ልክ እንደዚህ ቪዲዮ መስራት ከጀመራችሁ አንድ ወር በአንድ ወር ውስጥ እንግዲህ ስንት ቪዲዮ ሰሩ? እስኪ ሩታ ቤት ቪዲዮ አልተሰራም ብዙም የለም። ሩታ ሶስት ቪዲዮ ነው ሁለት ቪዲዮ ነው ሶስት ቪዲዮ ነው መሰለኝ ሩታ ቤት የተለቀቀ ቪዲዮ ማለት ነው። ብዙዎቹ ሁሉም ለራሱ ሸቀላ ነው። ዳኒ፣ ጽጌ፣ ሜሪ ተብዮ ሜሪ ራሱ 30 ምናምን ሺ ገብታለች። በስንት ቪዲዮ? በአራት ቪዲዮ ነው እንደዛ 30 ምናምን subscribe አግኝታለች። ለምንድን ነው ከልጆች ህይወት ማትወጡ?
እንዴ ግዴታ ሩታና አብርሽ ስም አንስታችሁ ነው መስራት ያለባችሁ? እናንተ ምንድን ነው አሰሩም እንዴ? ዳኒ በተለይ ከሰው ህይወት አትወጣም እንዴ? ከሩታ ህይወት ለምን እንደማትወጣ ስለረዳ ስላገዝካት እሺ አመሰግናለሁ እያለች ነው። አንተን ግን ምርጫ ውስጥ ማስገባት አልችልም አለች። ትክክል መልስ እኮ መለሰችልህ። ለምንድን ነው ከሩታ ህይወት የማትወጣው ዳኒ ማለት ነው እንዴ? ይደብራል። እስቲ ልጆቹ ወደፊት እኔ እንጃ 18 በታች ያሉ ቪዲዮ፣ 18 በታች ያሉ ልጆች እናንተ ቪዲዮ ተከታትሎ ያያሉ እንዳያዩ ነው የምፈልጉ። የምሬ ነው የምላችሁ። መቼም ያያሉ እነሱ ቪዲዮ ለምን ቆራርጦ ቆራርጦ ቲክቶክ ላይ ስለሚወስዱ ልጆችም ደግሞ ልክ እንደነሱ እኛም ደግሞ ወጥተን እንሰራለን ይላሉ። ጠብቆ ነገ ማለት ነው። ምንም እኮ አያስተምሩ ቪዲዮ የዝሙት ስራ እኮ ነው የሚሰሩ። የምር ቢያስተምሩን እኮ ችግር የለውም። የሚያመጡ ቪዲዮ የዝሙት ስራ ነው። እዛ ጋር ፍቅርና አብርሽ የሚሰሩ ስራ ሌላ፣ ሚስት ያለ የሰው ቤት የሚስቱ ቤት አስገብቶ ፎቶ ምናምን ከግርግዳ እኔ እንጃ እንዴት ነው ሰው እኔ እንጃ ምንድን ነው የምታስተምሩ? ሰው እኮ ራሱ እናንተን አይቶ እኮ ወደ ትዳር ራሱ ለመግባት ይፈራል። የምሬ ነው የምላችሁ። ወዴት እየሄዳችሁ ነው ግን? እስኪ ጸበል ግቡ። የምር ከዚህ ጭቅጭቅ ጸበል ገብታችሁ እስኪ ለአንድ ሳምንት ራሳችሁን አረፍ አድርጉ እስኪ። በተለይ ሩታ ከነዚህ ከነ ዳኒ ህይወት ብትርቂ ደስ ይለኛል። የምሬ ነው የምልሽ። ዳኒ ምንም ሰላም እየሰጠሽ አይደለም። ጭራሽ ቤት ድረስ መጥቶ እኮ ለምን መጣሽ? እሱ ነው በቃ ዳኒ አባወራ ነው ማለት ነው። ሩታ የተቆጣጠራት ለምን መጣሽ ጭራሽ እንዴ? የሰው ሚስት እኮ ናት እሷ። የአንተ ሚስት ሳትሆን የሰው ሚስት ነው። የሰው ሚስት የሰው ሚስት ነው። የሰው ሚስት የሰው ነው። እና እንደዛ ነው። እና ዳኒ በተለይ በጣም በዛ፣ በጣም ዘጋኝ። አሁን ላይ በጣም ዘጋኝ። ድንች ራስ ሲያስጠላ በመድኃኔዓለም የምር እንዴ ልጁ እኮ ካሳ እኮ እናንተ። ዳኒ እኮ ድሮን የማውቀው በጣም ወፈር የሚል ቆንጆ ልጅ ነበር። አሁን በጣም ካሳ እንዴ! በሩታ ፍቅር እንዴ ካሳው። ሰው እኮ እውነት መስሎ ሌላ ነገር የሚያስብ አለ። ሩታ የሚያሳድበው ዳኒ ነው። አሁን ላይ ከሩታ ህይወት አልወጣም የሚለው ዳኒ ነው። እንዴ ማን ነው የሚፈልገው? አንተ በተለይ እንደዚህ የሰውን አይምሮ በጥብጣ ማን ነው አንተ የሚፈልገው? ግን የሚፈልግ ሴት ይኖራል ብዬ አላምን። አንተ ለትዳርም አትሆንም። እኔ እንጃ ዛሬ ምን እንደምትናገረው አታውቅም ብዬ ነው የማምነው። ምክንያቱ የሰው ህይወት አልወጣም አልክም። እናንተ ከዙራቸው ብትወጡ እኮ ልጆቹ ሁለቱ ቁጭ ብሎ ያወራሉ። እዛ ጋር አሮሽ ደግሞ ከሶስቱ ሴቶች ቄጥቄጥ ይዞ ይሄዳል። ምን እንዳለ ታውቃላችሁ? ዳኒ ኧረ እዛን ድረስ ጉድ ነው ጉድ ያስብላል። የምር ሰው እናንተን አይቶ ወደ ትዳር ራሱ መግባት ይፈራል። የምሬ ነው የምላችሁ እና የምታስተምር ቪዲዮ የዝሙት ስለሆነ ማለት ነው። እና ምን እንዳለ ታውቃላችሁ? ዳኒ የምር በጣም እኮ ነው የሚያስቀው። በእውነት ጉድ እኮ ነው። ወይን እዚህ ቤት የምትኖረው ፍቅርና አብርሽ ነው፣ ወይን ጽጌና አብርሽ ናቸው እዚህ ቤት። ጭራሽ እኮ ወሰነ እኮ ወሰደላቸው እኮ ጭራሽ እንዲህ እሶም ቢስ የምር ባረ የምሬ ነው የምላችሁ። መሳቅ ማልፈልግ እኮ ነው በግድ ምስቆ የምር ምን ላደርግ? እሺ የዳኒ ንግግር ገርሞኛል፣ አስቆኛል። በነገራችሁ ላይ ወድጄ መሰለ እንደ የሚስቀው እንዴ ጭራሽ እዚህ ቤት ሩታ ሳታን ወይን ጽጌ ወይን ፍቅር ናቸው የሚኖሩ ያላለም እንዴ? እንዴ አረሽ ቆይ አራት ሴቶች ምን እያደርገው ነው? ከዙሩ ሰብስቦ ቁጭ ብሎ ዋናው እሺ ህጋዊ ሚስት እያለ ሩታ አለች እዚህ ጋር ጽጌ ፍቅር፣ እስቲ ሳምሪ ደግሞ በጌታ ኧረ በስመ አብ በሉ። በእውነት ቤተሰብ በጣም እያስደነግጣል። ምን ጉድ ነው የዘንድሮ እነዚህ ልጆች የሚሰሩ ስራ ምን ጉድ ነው? ፉአድ በጣም አዛዝኖኛል። ፉአድ እስቲ ይፈልጉ። ፉአድ እየሰራ አይደለም፣ ፍቅር ራሱ እየሸቀለች ነው ሸቂ ግን ፉአድ አዛዝኖኛል አሁን ላይ ማለት ነው። እና እኔ እንጃ ፈጣሪ ብቻ ነገሮቹን ያስተካክልላቸው። እናንተ አብዳችኋል። በእርግጥ አሳብዳችሁ እኮ ሰውን ራሳችሁ አብዳችሁ ሰውን አሳብዳችሁ እኮ። በተለይ ተመልካች ለተመልካች እያሰባችሁ አይመስለኝም። ስንት ሰዎች በእናንተ ዙሪያ ላይ የተጎዳለ በሀይሚና በብሩክ እንደዛው፣ በሩታና በአብርሽ እንደዛው እና በቃ የመዳን ቅመሞች እርስ በእርስ የተባሉ የተባሉ የተፋጁን ያሉ እና እናንተ ይሄን ይሄን አታስቡም። እናንተ የምታስቡ ዶላር እና ዶላር ብቻ ነው። ስለዚህ ብቻ ይከብዳል። ቤተሰብ የሁሉም አስተያየት መስጠት ይከብዳል አሁን ላይ ማለት ነው። እና ደግሞ ዳኒ ማርክ ደግሞ ምን አጠፋው? ማርክ የምትሰድቡ ሰዎች ጤናማዎች ናቸው እንዴ? ማለት አረ የዳኒ ስም መጥራት አልፈልግም። ማርክ ምን አጠፋው? ማርክ የምትሰድቡ ማለት ነው። ማርክ እኮ ትክክል ነው የተናገረው አለማ በቃ ሁለቱ ልጆቹ አንድ ይሁኑ ብሎ ነው እሱ የሚጣረው፣ ለሌላ ነገር ደግሞ ማርክ ምን አጠፋው? ማርክ የምትሰድቡ የምዘቀዝቁ በቃ የምታወሩ ጉድ የለም። በተለይ የመዳም ቅመሞች ናቸው። ለራሳችሁ እኮ ባለጌ ስለሆናችሁ ነው የሰው ልጅ የምትሰድቡ ማለት ነው። በተለይ በሩታ ስለምትቀኑ፣ በሩታ ስለምትቃጠሉ፣ ሩታ ከእናንተ በልጣ ስለተገኘችው ለዚ እኮ ነው ሩታ የምትሰድቡ። ማርክ አሁን ሩታ ስለሚወዳት ነው እንደ እህቷ ሩታ እንደ ወንድሙ ስለምታዩ እናንተ እኮ የምትቃጠሉ ማለት ነው። ቅጠን በሉ እስኪ፣ በሩታ ስለምትቀኑ እኮ ነው ማርክ ሄዳችሁ የምትሰድቡ ማለት ነው። ማርክ ምን አደረገ? ለምን ሩታና አብርሽን አንድ አደረግከ ነው እናንተ የምትናደዱ? እንደ ትዳር እኮ ነው። ትክክል ነው የተናገር ማርክ ማለት ነው። እዚህ ጋር ማርክ ምንም አላጠፋውም። እነዚህ ሰዎች ከነዚህ ልጆች ዙሪያ ካልወጡ ልጆች እንዴት አንድ ይሆናሉ እያለ ነው። ሳምሪ ደግሞ እሱ እንደዚህ ስሜት ውስጥ ሆኜ፣ እሱ እንደዚህ ስሜት ውስጥ ሆኖ እኔ ወደ ቡታጅራ መሄድ አልፈልግም፣ ሁሌ ከሱ ጎን መሆን አለብኝ አላለችም አላለችም። አንቺም ትፈልጋለሽ እንዴ? ማርክ ደግሞ ሂጂ ወደ ቡታጅራ ነገሮች ይስተካከል፣ አልሄድም ጭራሼ እንዳትደውልብኝ፣ እንደዚህ እንዳታደርግብኝ። አረ ሴቶች ምን ሆናችሁ ነው? ቃራ በላችሁ እንዴ? ቃራ በላችሁ? ወንድ የለም እንዴ ከአብርሽ ውጭ? ለምርጫ ነው። አንቺ እዚህ እሺ፣ ቡታጅራ አዲስ አበባ የመጣሽ ለምርጫ ነው። አንቺ ደግሞ ለምንድን ነው ከአብርሽ ደግሞ ምንድን ነው የምትፈልጊ? አንቺ የምትፈልጋለሽ ልጁን? በነገራችን ላይ ፊት ፊት የሰጠው አብርሽ ነው ብዬ ነው የማምነው። ምክንያቱ እሱ ጋር እውነት ትዳር የሚፈልግ ከሆነ፣ ለሩታ ክብር ያለ ወንድ ከሆነ እነዚህ ሰዎች ከሱ ዙሪያ ቅጥቅጥ የሚሄዱ ሶስቱ ሴቶች ማስወጣት ነበረባቸው ብዬ ነው የማምነው። ከህይወቱ አውጣ ጽጌ ወለ ፍቅር እቺ ማናት እቺ ሳምሪ ተብዮ ማለት ነው። እሷ ማስወጣ በቃ እነሱ ከወጡ ልጆቹ አንድ ይሆናሉ። ፍቅር ደግሞ ለፉአድ አስቢ ትንሽ ማለት ነው። አንቺም ነገ ትጎዳለሽ። እነዚህ ሁለቱም ልጆች አንድ ላይ ይሆናሉ። ሩታ ነዋሪዎች አንድ ይሆናሉ። አንቺ ግን ትጎዳለሽ ነገ እንደ ድጋሚ ድጋሚ ልብሽ ይሰበራል። ዛሬ ደስተኛ ልትሆኝ ትችላለሽ፣ ትስቃለሽ፣ በቃ ደስተኛ ለጊዜ ደስተኛ ልትሆኝም ትችላለሽ። ግን ነገ የምትጎጂ አንቺ። ወደ ድሮ ቦታ ብትመለሽ ነው እኔ ፍቅር የሚመክርሽ ማለት ነው። እና ብቻ ከባድ ነው ነገሩ ማለት ነው። አብርሽ ፊት ስለሰጣችሁ ነው ለዚህ ልክ በዚህ ልክ እንደዚህ የሆናችሁ። እሱ ክፍት ማለት ለእናንተ ክፍተት ባይሰጣ እናንተ ግን እንደዚህ አትሆኑም ነበረ። ግን አብርሽ ራሱን ትዳር የምፈልግ ከሆነ፣ ከሩታ ጋር መኖር የምፈልግ ከሆነ ራሱን ቢያስተካከል መልካም ነው ብዬ አምናለሁ። ዳኒ ደግሞ ከሩታ ህይወት ውጣ፣ ሩታም ደግሞ ዳኒን ከህይወቱ ማስወጣት አለች ብዬ ነው ማምነው። ምክንያቱ እነዚህ ሰዎች ከእነሱ ዙሪያ ካልወጡ ልጆቹ አንድ እንዳይሆኑ አይመስለኝም። የምሬ ነው የምላችሁ። ስለዚህ እኔ እንጃ ከባድ ነው ብቻ ቤተሰብ ሁሉም ነገር እንደምናወራ አይደለም። በጣም ከባድ ነው። እነዚህ ሰዎች ከዚህ ልጆች ዙሪያ ካልወጡ እንጂ ልጆቹ መቼም አንድ ሊሆኑ አይችሉም። እዚህ ጋር ዳኒ አለ፣ ሜሪ፣ ይህ ሁሉ ሰው ማውጣት አለባቸው ማለት ነው። ልጆቹ እንኳን ተገናኝቶ እንዳያወሩ እያደረጉ ያሉ እነዚህ ናቸው። በቃ ከባድ ነው ብቻ። እስቲ መጨረሻ እስከ መጨረሻ ለማየት ነው ለማየት ያበቃን ብላችሁ ነው ማለት ነው። እና ብቻ ከባድ ነው የምር ሁሉም ነገር እንደምናወራ አይደለም፣ ይከብዳል ብዬ አምናለሁ። የዛሬ ቪዲዮ ይህን ይመስላል። ዳኒ ግን በተለይ በጣም አበዛ። በቃ ውጣ ካሩታ ህይወት ነው ምልክ። በጣም ነው የምታስጠላ። አሁን ዘጋኝ የምር እንዴ! ምንድን ነው አንቴ ወንድ አልጫ ሆንክ እኮ ጭራሽ ቅሌት ቅሌት መሰለ እንዴ! አበዛ። አሁንስ እንዴ ሩታ ህፃን ልጅ መሰለ ለአንቴ። ኧረ እባክህ ጡጦ ልትሰጣ ነው እንዴ?